ሰላም ሰላም፣ ውድና እየተከበራችሁ የምስራቅ ልኑር ለልጆች የቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። በጣም ነው የሚሞቀው ከሚባለው በላይ ሙቀት በጣም በጣም ጤና ያሳጣል እስከመባል ድረስ ይህን ሰሞን በጣም ኃይለኛ ሙቀት አለ። አየሩ ሙቀት ብቻ ሳይሆን የተስተካከለ አየር የለም ማለት ነው። ቤሩት ላይ ያለው አየር በጣም ድባቧ፣ ሰዎቹም አየሯም ለበሽታ የሚዳርጉ ናቸው ማለት ነው። ተጠንቀቁ በዚህ አጋጣሚ ማለት ነው እና ራሳችሁን ጠብቁ ከእግዚአብሔር ጋር። ዛሬ ይዤላችሁ የመጣሁት እንግዲህ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። በጣም ቪዲዮ እያንዛዛው ስለሆነ ወደ ርዕሱ ለመግባት በጣም እየጣርኩ ነው፣ ግን አልቻልኩም። Like ም share ም እያደረጋችሁ እያገዛችሁኝ ስላለ ከልብ አመሰግናለሁ። ሁላችሁንም እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። አሁንም like ም share ም በማድረግ እገዛችሁ አይለየኝ። ኢትዮጵያ ለዘላለም ትኑር። ሙስሊም እህት ወንድሞቼ፣ ኦርቶዶክስ እምነት ተከታዮችም አማኞችም በሙሉ ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። YouTuber ም ሆናችሁ YouTuber ም ሳትሆኑ እያገዛችሁኝ ቪዲዮን በማየት በ like ም እያገዛችሁኝ ስላለ ከልብ አመሰግናለሁ። እገዛችሁ አይለየኝ። እንደ ኃጢአቴ ሳይሆን እንደ እግዚአብሔር ቸርነት እዚች ሰዓት ያደረሰኝ የእናትና ልጁ ቸርነት ክብር ምስጋና ይግባቸው። ለአገራችን ሰላም ፍቅር ያድልልን። ኢትዮጵያ ለዘላለም ትኑር እያልኩኝ ዛሬ ይዤላችሁ የመጣሁት ህፃናት በሽንት ቧንቧ ሲጠቁ የሚያሳዩት ምልክቶች፣ መንስኤዎች ምንድን ናቸው? እኛስ የምንጠነቀቀው በምንድን ነው የሚል ነው ይዤላችሁ የመጣሁት። እንግዲህ like ማድረጋችሁን አትርሱ። ህፃናት ብዙውን ጊዜ እኛ ይሄ የሽንት ቱቦ እንትን ኢንፌክሽኖች ለህፃናት ብቻ ሳይሆን አዋቂዎች ጋርም አለ። ግን ይሄ ትንሽ ለህፃናት ነው ተብሎ ስለተባለ ራሱኑ እንትን ልበለው ብዬ ነው። አብዛኛውን የሽንት ቧንቧ ኢንፌክሽን የሚያጠቃው የውሃ ሽንት የሚሸከምበትን እና ፊኛ በመባል የሚታወቀውን የሽንት ማጠራቀሚያ ክፍል ነው። ሴት ልጆች በተፈጥሮ የሽንት ቧንቧቸው አጭር በመሆኑ ምክንያት ከወንዶች ይልቅ ተጠቂነታቸው እንደሚጨምር ጥናቶች ያሳያሉ። ያልተገረዙ ወንድ ልጆችም ከፍተኛ ለሽንት ቧንቧ መጋለጥ እድል አላቸው ማለት ነው። እንግዲህ ብዙ ጊዜ የሽንት ቧንቧ ኢንፌክሽኖች ህፃናትን ብቻ ሳይሆን አዋቂዎችንም ያጠቃል። ግን የበለጠውን ደግሞ ትኩረት ሰጥተን ካልተከታተልንላቸው ልጆቻችንን እነሱ በደንብ ትኩረት ስለማይሰጡ አዋቂ ሰው ካልተከታተልላቸው ለተጋላጭነታቸው ልጆችም በጣም ተጋላጭነት ይሆናሉ። ለምን ምልክቶቹን አያውቁም? አንዳንድ ነገሮችን ስሜቱን እንትን ስለማይላቸው ለቤተሰብ ራሱ የልጅ ህመም ግራ የሚያጋባ ነው። ስሜቱን ህመሙን ልንጋራቸው አንችልም እና የት ቦታ ነው እንኳን ብትሏቸው ሊነግሯችሁ አይችሉም። እና ብዙውን ጊዜ ልጆቻችን ትምህርት ቤትም ውለው ሲመጡ ሆነ የተወሰነ ቦታ ሽንት ቤት በሚገቡ ጊዜ ማለት ነው። እኛ እንኳን ያው በተፈጥሮ የጉድጓድ ሽንት ቤት ስለምንጠቀም ምኑንም አናቅም ማለት ነው። እንደው ምናልባት አሁን በየአካባቢው የተሻሻለና የሽንት ቤት አጠቃቀም እንትናችን የተስተካከለ ቦታ ሊኖር ይችላል እና ልጆቻችንን ማገዝ እንችላለን። ምን አይነት መልክ ያለው ሽንት ሸኑ፣ ምን አይነት ያው እኛ ግን በፖፖ ስለሚጠቀሙ በፖፖ ሲጠቀሙ ወይ ቢጫ ፖፖ ነው የምንገዛው፣ ወይ ሰማያዊ፣ ወይ ሮዝ ፖፖ ነው የምንገዛው፣ ወይ ቀይ። ልዩነቱን የሽንቱን መልክ ሳይሆን የፖፖን ድምቀትና ውበት አይተን ነበር ለልጆቻችን የምንገዛው እና እግዚአብሔር ሲጠብቅ ነው እንጂ እንደዚህ አይነት እንትን የለም ነበር። አሁን ግን ኑሮ ስለተስተካከለ ምናልባት እነዛ ልጆች የሚጠቀሙት በፓምፐርስ ላይም ከሆነ በሽንት ቤትም ከሆነ ነጭም ብዙውን ጊዜ እንትን የሚያሳውቅ ስለሆነ የሽንት color ም መከታተል እንችላለን ማለት ነው። ትኩረት ኖሮን ልጆቻችንን ከትምህርት ቤት ሲገቡ ያለውን ነገር መከታተል አለብን ማለት ነው። አታውቁም ብዬ ሳይሆን ያው እንደው ትኩረት እንድንሰጥ እያወቅን ብዙ ስህተቶችን ስለምንሰራና ስለምንረሳ ስለምንዘነጋ ነው፣ በስራ ምክንያት ማለት ነው። እና ህፃናት ልጆች ላይ ከቆዳቸው እንዲሁም ከሰገራቸው ወደ ሽንት ቱቦ በመሄድ ለባክቴሪያ ይጋለጣሉ። ከቆዳቸው እንግዲህ ወደ እንዲሁም ከሰገራቸው ወደ ሽንት ቱቦ በመሄድ ለባክቴሪያ ህፃናቶች የመጋለጥ እና እንትን የማለት ለሽንት ቱቦ በመሄድ ለባክቴሪያ ይጋለጣሉ። እና ይሄ እንደዚህ አይነት ነገር ተጋለጡ ማለት ሳናቅ ብዙ ቦታ ላይ ስለሚያደርሳቸው ልጆቻችንን ትኩረት መስጠትና እንትን ማለት አለብን ማለት ነው። ውድ እና የተከበራችሁ ቤተሰቦች like ግን ማድረጋችሁን እንዳትረሱ እላለሁ። እሺ፣ ልጆች የሽንት ቧንቧ ኢንፌክሽን በሚያጋጥማቸው ሰዓት ከሚያሳዩቸው ምልክቶቹ ዋና ዋናዎቹ ምልክቶቹ ምንድን ናቸው? በሽንት ቱቦ ኢንፌክሽን በሚጋለጡበት ሰዓት ምን ምንድን ናቸው እስኪ የሚለውን ደግሞ እንትን ልበላችሁ ማለት ነው። ጠቀስ ጠቀስ ላድርግላችሁ። ልጆች የሽንት ቧንቧ ኢንፌክሽን በሚያጋጥማቸው ሰዓት የሚያሳዩቸው ምልክቶች አንደኛ ቶሎ ቶሎ ሽንት መሽናት፣ ሁለተኛ ሽንት በሚሸኑበት ጊዜ ህመም መሰማት ወይንም ማቃጠል። አዎ፣ አንዳንዴ በእኛ በአዋቂዎች ላይ ራሱ እንዲህ አይነት እንትኖች ሊኖሩ ይችላሉ። የማሳከክ፣ የማማጥ እንደማለት፣ ለመሽናት መቸገር። ይሄ ነገር በነገራችን ላይ ሰዎች ብቻ ሳይሆን ብዙ እንስሶች ላይ ራሱ የሚፈጠር ችግር ነው። እኔ በጣም ተአምር ነው የምለው፣ እንስሶች ላይ ራሱ የሚፈጠር ችግር ነው። እና ውሃ መጠጣት እንዳለብን ልጆቻችንም ውሃ እንዲጠጡ ልምድ ማድረግ አለብን። እውነት ልጆች ስናሳድጋቸው ጀምሮ ያሳየናቸውን በልጅነታቸው ውሃ በደንብ የምናጠጣቸው ከሆኑ እየጠጡ ነው እንትን የሚሉት። ምግብም እንደዛ ከሁሉም አይነት የምናቀምሳቸው ምን ማለት ከሆነ እስኪያድጉ ድረስ ራሱ ያን ነገር ወደውት ፈልገው አምጡ ብለውን እንዴት ነው እንትን ብለው ነው የሚመገቡት። እና ልጆች ስናሳድጋቸው ከትንሽነታቸው እንዳስለመድናቸው ነው። ውሃ መጠጣት ካላስለመዳችኋቸው በጣም ከባድ ነው የሚሆነው። እኔ ራሴ ቤቴ መጠጣት ስለማልወድ ስላላስለመድኩ አሁንም የዚህ ችግር ቤተሰቤ ላይ ስላለ ማለት ነው። በተቻላችሁ መጠን ውሃ እንዲጠጡ፣ ውሃ እንዲወዱ ማድረግ አለባችሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ የሚበሉትን ምግብ በርበሬ የሚያስለምዳችኋቸው ምግብ ከእናንተ እኩል ባቄላ ምን መቆረጥም ከሆነ እነሱም የመቆርጠም ፍላጎት ይኖራቸዋል። ካደጉበት ከልጅነታቸው ከለመዱት ደግሞ ለዛ ለምግብ ፍቅር ኖሯቸው የመብላት እድሉን የመጓጓት እንትኑን ይኖራቸዋል። ተጠቃሚ ነው እንጂ የምትሆኑት። ስለ እውነት እኔ ይሄ በራሴ እንትን ያልኳቸው እና አሁን ሳያቸው ስህተት ናቸው እንዲህ አለማድረግ ያደረግኳቸው ነገሮች ደግሞ ጥሩ ናቸው ለካ በሚለው ነው የምነግራችሁ ማለት ነው። ጥሬ ሲበላ ያደገ ልጅ አሁን ራሱ አምሮት ወይኔ እንደዚህ አንሰራም እንዴ ዛሬ እንደዚህ የማለት ባህሪ ይኖራቸዋል። በልጅነታቸው ያስለመዷችኋቸውን ከፍ ብለው እንኳን ያን ነገር እንድታደርጉላቸው ይጠይቋችኋል። እና ብዙውን ጊዜ ለልጆቻችን እንደዚህ አይነት ነገር ማስለመድ አለብን ማለት ነው። ቶሎ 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 መሽናት፣ ቶሎ ቶሎ ሽንት መሽናት እንግዲህ ምልክቶቹ ማለት ናቸው ማለት ነው። ሽንት በሚሸኑበት ጊዜ ህመም መሰማት ወይንም ማቃጠል፣ ሽንት በሚሸኑበት ጊዜ ህመም መሰማት ወይንም ማቃጠል፣ ይህ በአዋቂዎች ላይ የሚከሰት ስለሆነ እንደዚህ አይነት ትኩረት ይኖረዋል ወይ የተወሰነ እነሱ ላይ ደግሞ ለውጥ እናያለን ብዬ አስባለሁ። በጣም በሚሸኑበት ጊዜ ብስጭት ማለት የሆነ እንትን በሚቅበጠበጡ ጊዜ ይሄ ችግር ይኖራል ብለን ማወቅ አለብን ማለት ነው። ትኩሳት ሊኖራቸው ይችላል። አዎ፣ ሽንት ካልሸኑ በጣም ትኩሳት ሊኖራቸው ይችላል። ከፍተኛ የሆነ ትኩሳት ሊኖራቸው ይችላል። የሽንት ሽታ መቀየር እንግዲህ አንዳንድ ነገሮች ይሄ ትንንሽ ልጆች ላይ ብቻ ሳይሆን አዋቂዎች ላይ የሚከሰት ችግር ስለሆነ ከምንበላቸው ምግብ ይልቅ የሽንት ሽታ መቀየር፣ የሽንት ቀለም መቀየር ለሁላችንም ለጤናችን ምልክት ስለሆነ ችላ ማለትና ማለፍ የሌለብን ነገር ነው። ለምንድን ነው የኔ ሽንት የቀላው? ለምንድን ነው ሽንቴ ከለሩ የቀየረው? ለምንድን ነው ሽንቴ የሚሸተው የሚለውን በአይምሯችን ማሰብና ግዴታ እርዳታ ማግኘት አለብን። እኛ ቶሎ መፍትሄው ይገኛል። ቶሎ ትኩረት ከሰጠነው ለህመማችን መፍትሄ ይገኛል ከእግዚአብሔር ጋር ማለት ነው። የሽንት ከሽታ መቀየር፣ ማስመለስ ነገር ካለ ብዙውን ጊዜ ማስመለስ በብዙ አይነት መንገዶች ይመጣል።
እንደምን ልበላችሁ ማስመለስ በጣም ከባድ ችግር ነው። ማስመለስ እንደ ምን ልበል የእንጥል መውረድ፣ የአንጀት ችግር ካለ፣ ልጆች ፀሐይ ላይ ውለው ያልተስማማቸው ምግብ ከበሉ የማስመለስ ባህሪ አለ እና ተያያዥ ስላለው ማስመለስ ትኩረት መስጠት አለብን። ምን ያህል ጊዜ ያስመለሳቸው፣ ለረጅም ሰዓት ቆየ ወይ ይሄ ማስመለስ ምን ሲፈጠር ነው እንደዚህ የሆነውንም ብለን ትኩረት መስጠትና እንትን ማለት አለብን እንጂ ያው የተወሰነ አስመልሶታል ይሄ ልማዱ ነው ማለት የለብንም። በተለምዶ እንዲህ አይነት ነገር ስላለ ይሄ ስህተት ነው ማለት ነው። ለምን አስመለሰው፣ በምን ምክንያት ነው የሚለውን እንትን ማለት አለብን ማለት ነው። ውድና የተከበራችሁ ቤተሰቦቼ like ኳን እንዳትረሷት። ማስመለስ፣ አልጋ ላይ ሽንት መሽናት። አልጋ ላይ እንግዲህ ሽንት መሽናት ያው መቆጣጠር ሲያቅታቸው አልጋ ላይ የሚሸኑ ከሆነ እነዚህ ልጆች ያለ አግባብ ነው የሚሸኑበት ምክንያት መታየት አለበት ማለት ነው። ይሄም መንስኤ ነው ማለት ነው። ይገርማል ግን እኔ ራሴ ሳነበው እኮ ለእኔ እንደ አዲስ ነው ያወጣው፣ ሳነብ ስጽፈው መልሼ ሳነበው ለእኔ አዲስና እውቀት እንደጨበጥኩ ያክል ነው የሚሰማኝ ማለት ነው። ህመሙ ከፍ ሲል ሽንት ላይ ደም መቀላቀል። ህመሙ ከፍ ሲል ደግሞ ሽንት ላይ ደም የመቀላቀል ባህሪና ደም ሊኖረው ይችላል ማለት ነው። ትኩረት መስጠት አለብን ማለት ነው። የሽንት ቧንቧ ኢንፌክሽን ሙሉ በሙሉ ለመከላከል ባይቻልም ተጋላጭነቱ መቀነስ ይቻላል። የሽንት ቧንቧ ሙሉ በሙሉ እንትን ለማለት ባይቻልም ተጋላጭነቱን ግን መቀነስና ማገዝ እንችላለን። ከዚህ ውስጥ ወላጅ ወይንም ከሽንት ቤት በኋላ ወላጆች እንግዲህ መከታተል ያለብን ማለት ነው። ወላጆችም ከሽንት ቤት በኋላ በሶፍት ሲያጸዱ ከፊት ወደ ኋላ መሆን እንዳለበት ማሳየት አለብን። ትኩረት ሰጥተን ማለት ነው። በሚያጸዱበት ጊዜ በሶፍት በሚጠቀሙበት ጊዜ በሚጠቀሙት በሚያጸዱት ጊዜ መታጠብም ካለባቸው ወደ ታች ሳይሆን ወደ ላይ፣ ወደ ላይ እንግዲህ መቼም የተጻፈውን ነው። ወደ ታች ሳይሆን ወደ ኋላ ወደ ኋላ ማጽዳት እንዳለባቸው፣ ይህ የሰገራ ላይ ባለው ባክቴሪያዎች ወደ ሽንት ቧንቧ እንዳይገቡ ይረዳል እና በሚያጸዱበት ጊዜም ሆነ በሚታጠቡበት ጊዜ መጀመሪያ ወደ ኋላ አጽድተው ከዛ ወደፊት ማለት አለባቸው ማለት ነው። ይህንን ልጆቻችንን ማሳየት አለብን። አንዳንዴ ግዴለሽ ልጆች ይኖራሉ። በዚህ በተደጋጋሚ ማለት ነው ልጆች ብቻ ሳንሆን ሴቶች ትልልቆቹ ራሳችን ብዙ በዚህ ችግር የመጠቃት እድልና አንዳንድ እንደዚህ አይነት ኢንፌክሽኖች የሚገጥሙን አሉ ማለት ነው። ራሳችንን ማከም አለብን። ልጆች በቂ ፈሳሽ እንዲወስዱ ማበረታታት አለብን። አዎ፣ በቂ ፈሳሽ ውሃ እንዲጠጡ ማበረታታት አለብን። በጣም ከአንድ ስህተት ራሴ ቤት የምሰራው ስህተት ስለሆነ ነው። እኔ ራሴ ስለማልጠጣ ውሃ ሰውም ትዝ አይለኝም እና ልጆቻችንን በተቻለ መጠን የምናግዘው ውሃ እንዲጠጡ ላጋሳኝ ይፈልጋል እና ይቅርታ፣ ውሃ እንዲጠጡ ማድረግ አለብን። ልምድ ማድረግ አለብን። ከልጅነታቸው ጀምረን ሆድ ድርቀት እንዳይይዝብን ምን እንዳይልብን አንደኛው ጡጦ የውሃ ሲሆን አንደኛው ጡጦ የወተት ማድረግ እንችላለን። በብርጭቆም ሆነ በምንም በተቻለን መጠን ውሃ ብቻ እንዲጠጡ ልጆች ማድረግ አለብን። በነገራችን ላይ ይሄ ሐኪምም የሚያዘው ነው። ከተወለዱ በኋላ ውሃና ስኳርም ባይደረግበት ውሃ ባዶውን በማንኪያ እናጠጣ ነበር። ያሁኑን ግን እኔ አላቅምና ያው ረጅም ዓመት ሆኖኛል ልጅ ማሳደጉን በጣም ረጅም ዓመት ሆኖኛል ማለት ነው። እኔ ልጆቼ አድገው በጣም ትልልቅ ሆነዋል እና ውሃ መጠጣት እንዳለባቸው ውሃ ፈሳሽ በቂ ፈሳሽ እንዲወስዱ ማስለመድ አለብን። የታሸጉ ምግቦች እኔ ለልጆች አልመክርም። ለምን ማቆያ ተብሎ የሚደረገው ኬሚካል ለጉበት ለኩላሊት አደጋ ይኖረዋል በሚል ማለት ነው። ያ ምግብ ሳይበላሽ የቆየበት ምክንያት የሆነ ነገር ተደርጎለት ነው እንጂ ቲማቲም ከትፈን ለ5 ደቂቃ አረፋ ነው የሚያወጣው ወይ የተወሰነ ነገሮች ይኖራሉ እና ያ የሚደረገው ኬሚካል ግን ውስጡ አንደኛ ጥቅም አናገኘውም፣ ውስጡ ያሉትን እንትኖች ጨርሷቸዋል። ሁለተኛ ገብቶም ደግሞ ጉበት የሚጎዳ ነው የሚመስለኝ እና የታሸጉ ምግቦች ማንኛቸውንም አልመክርም ማለት ነው። በተቻለ መጠን እንደ አቅማችን fresh ነገር ብናዘጋጅ እመክራለሁ፣ እንደኔ ማለት ነው። መቼም ከእግዚአብሔር ጋር ደግሞ ራሳችንን መጠበቅ ስላለብን ማለት ነው። እሺ፣ ህፃናት ጨዋታቸውን ለማቋረጥ ሽንታቸውን ይዘው ብዙ የመቆየት ባህሪ አላቸው። በመሆኑም ቶሎ ቶሎ እንዲሸኑ እና ወደ ሽንት ቤት እንዲሄዱ መቆጣጠር አለብን። ቶሎ ቶሎ እንዲሸኑና ለጨዋታ ብለው አዎ ሽንታቸውን ቋጥረው እንትን እንዳይሉ ቶሎ ቶሎ እንዲሸኑ እንትን ማለት አለብን ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ እሺ፣ ከሰውነታቸው በጣም የሚጣበቁ skinny ጅንሶች ያሉትን ልብሶችን አለማልበስ። እንግዲህ ጠባብ ጠባብ ጅንሶችን፣ ጠባብ ጠባብ እንደ tight ነገሮችን እንትን የሚላቸውን አለማልበስ። ለምን ሲያወልቁ ምን ሲሉ ሊሰለቹ ይችላሉ ይላሉ። የልጅ ሰውነት ነውና የመያዝ ረጅም ሰዓት የመያዝ እንትን ይኖራቸዋል ማለት ነው። ጉዳት አለው እንጂ አዋቂም ሆኖ የመያዝ እንትን አለው ማለት ነው። እስኪ ደገም ላድርገው። ህፃናት በሽንት ቧንቧ ሲጠቁ የሚያሳያቸው ምልክቶች፣ በአብዛኛው የሽንት ቧንቧ ኢንፌክሽን የሚያጠቃው የውሃ ሽንት የሚከማችበትን እና ፊኛ በመባል የሚታወቀውን የሽንት ማጠራቀሚያ ክፍል ነው። ሴቶች ልጆች በተፈጥሮ የሽንት ቧንቧ አጭር በመሆኑ ምክንያት ከወንዶች ይልቅ ተጠቂዎች ናቸው። ተጠቂነታቸው እንደሚጨምር ጥናቶች ያሳያሉ። ያልተገረዙ ወንድ ልጆችም ከፍ ያለ ለሽንት ቧንቧ የመጋለጥ እድል አላቸው። ሁለተኛ፣ ህፃናት ልጆች ላይ ከቆዳቸው እንዲሁም ከሰገራቸው ወደ ሽንት ቱቦ በመሄድ ለባክቴሪያ ይጋለጣሉ። ልጆች የሽንት ቧንቧ ኢንፌክሽን በሚያጋጥማቸው ሰዓት የሚያሳያቸው ምልክቶች ቶሎ ቶሎ ሽንት መሽናት፣ ሽንት በሚሸኑበት ጊዜ ህመም መሰማት ወይንም ማልቀስ፣ ትኩሳት፣ የሽንት ሽታ መቀየር፣ ማስመለስ፣ አልጋ ላይ ሽንት መሽናት፣ ህመሙ ከፍ ሲል ሽንት ላይ ደም መቀላቀል። የሽንት ቧንቧ ኢንፌክሽን ሙሉ በሙሉ ለመከላከል ባይቻልም ተጋላጭነት መቀነስ ይቻላል። ከዚህ ውስጥ ወላጅ ወይንም ከሽንት ቤት በኋላ ወላጆች እንግዲህ ወይንም ወላጆች ወይንም ራሳቸው ከሽንት ቤት በኋላ በሶፍት ሲያጸዱ ከፊት ወደ ኋላ መሆን እንዳለበት፣ ሰገራ ላይ ያሉ ባክቴሪያዎች ወደ ሽንት ቧንቧ እንዳይገቡ ያግዛል፣ ይረዳል። ልጅ በቂ ፈሳሽ ውሃ እንዲወስድ ማበረታታት። ህፃናት ጨዋታቸውን ለማቋረጥ ሽንታቸውን ይዘው ብዙ የመቆየት ባህሪ አላቸው። በመሆኑም ቶሎ ቶሎ እንዳይሸኑ መቆጣጠር አለብን። ከሰውነታቸው በጣም የሚጠበቁ skinny ጅንሶችን ያሉትን አለማልበስ። እንግዲህ skinny ጅንሶች ጠበብ ያሉ ጅንሶች ይመስሉኛል። እንደዚህ አይነት ነገሮችን ለህፃናት ልጆች አለመጠቀም ማለት ነው። ለምን ብዙ ጊዜ ይጨናነቃሉ፣ ለማውለቅ ይሰለቻሉ። ስልቹዎች ናቸው የአሁን ልጆች ማለት ነው። እና ዘና የሚያደርጋቸውን እና ለእነሱ የማያስጨንቃቸውን ነገር እንደዚህ እንትን ነገሮች ለቀቅ ያሉ ነገሮች ብናስለምዳቸው እኔ እንደዚህ አይነቶችን እንትን እላለሁ ማለት ነው። እና ውድና የተከበራችሁ ቤተሰቦቼ ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ቤተሰብ በመሆን subscribe በማድረግ ቤተሰብ ይሁኑ። በ like ም በ share ም እያገዛችሁኝ ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ ተመልሼ እስክመጣ ድረስ ኢትዮጵያ ለዘላለም ትኑር እያልኩኝ ደህና ሁኑ።